አብሬ የተወለድኩት፣ አብሬ የተወለድኩት።
እናት አባት?
አዎ፣ ከእናቱ ነው አብሬ የተወለድኩት። ከእናቱ እስከ 100,000 ብር ይሆናል የጠፋው።
እስከ 100,000 ብር አስጠፋው።
አዎ።
ምን በመጠጥ ነው ወይስ በመጣል?
ዝም ብሎ በቃ በመጣልም በመጠጥም እንዳይሰራም ያመለጠም ብዙ አይነት ነገር አለ። ብዙ chance አለው። እድል ነበረው ልጁ። ወይኔ ወይኔ ወይኔ!
ምንም የለም። ጠጥቶ ይገባል። በቃ ራሱን አያውቅም። ሲገባ የሚናገረውን አያውቅም።
ምን ነው?
መተት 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 መተት።
የምን መተት?
መተት መተት።
የምን መተት?
መተት አጥፈው አደንዝዘው ነው።
አጥፈው አደንዝዘው። በእያንዳንዷ ከተማ ውስጥ በእያንዳንዱ ሕዝብ ውስጥ ገብቼ ጊዜ ሳይ ሁኔታውን ስመለከት ጤናማ ኢትዮጵያውያን አይደለንም። ብንናገር የሚሰማ ጠፋ። የዘመናችን ወንጌላውያንም ገና አልገባቸውም። የምን መተት ነው?
መተት ነኝ። መተት ቡዳ አይነ ጥላ ነኝ።
ስንት ናቸው?
ብዙ ነን። የልጁም አለ፣ የልጁም አለ።
ምንድን ነህ አንተ?
መተት።
ሰይጣን አጋንንት?
ሰይጣን ነኝ። ሰይጣን።
አይነ ጥላውስ ምንድን ነህ?
አይነ ጥላ አብሮ ተወለደ ነው። አጋንንት ነው አብሮ ተወለደ።
አብራችሁ ተወለደ? የት ሀገር ነው የተወለደው?
ወደዚህ ወደ ጫንጮ ነው።
ጫንጮ ነው። አመቺሳ አለ?
አመቺሳ አለ። አዎ።
አለ አመቺሳ?
አለ። አዎ።
አመቺሳ።
አለ። አዎ።
ምን አመቺሳ? ጨሌ አመቺሳ?
ጨሌ አመቺሳ።
አሩሲ አመቤታኛ አመቺሳ?
ጨሌ አመቺሳ ነው።
ጨሌ አመቺሳ።
አዎ፣ ቤተሰባቸው። አዎ፣ እርሱ።
ሰይጣንና አጋንንት ነህ አንተ አመቺሳ?
ሰይጣን ሰይጣን።
ሰይጣን።
አዎ፣ ሰይጣን።
ስንት ዓመት ነው አመቺሳው? በህፃንነቱ ነው የገባው?
በህፃንነቱ።
የስንት ወር ልጅ ሆኖ?
እንደተወለደ ገባሁት።
እንደተወለደ።
አዎ።
ያለ የጠንቋይ አመቺሳ እንደ ባህል ተደርጎ ዘመናዊ እውቅናም እየተሰጠው የጥንቆላ አሰራር ከመንፈሳዊ በረከት ታሪክ ውጪ በሆነ መንገድ ትውልዱ እየተለከፈ መጥቶ ዛሬ እውነት አልገባ ብሎት በተጣመመ መንገድ እንዲሄድ ምክንያት የሆነው ይኸው ነው። በቃ ቅድም እንደተማርነው ነው። ከጣዖት የተገኙ ልጆች ሕሊናቸው፣ ሀሳባቸውም ባህሪያቸውም በጠቅላላ የውድቀት ማንጸባረቂያዎች ይሆናሉ። ስማ አመቺሳ፣ አመቺሳ ሰይጣን፣ አመቺሳ አጋንንት?
ሰይጣን።
ሰይጣን።
አዎ።
ገና በህፃንነቱ አብረህ አድገሃል።
አዎ፣ አብሬ የተወለድኩት፣ አብሬ የተወለድኩት።
እናት አባት?
አዎ፣ ከእናቱ ነው አብሬ የተወለድኩት። ከእናቱ።
የተወለድከው?
አዎ።
የታል ልጆች?
እዚህ ቡዳ አለበት፣ ቡዳ አለበት።
ጨለ ቡዳ ቧጥ ነው ተከሱ ላይ በእጅ ቧጥ ከልጁ ላይ። የምን ቡዳ ነው? ከአባቱ የመጣ ወይስ ከሌላ?
አይ ቡዳ ዝም ብሎ ቡዳ ነው። ዝም ብሎ ቡዳ።
እሺ፣ ጨሌ ያለ ቤት ውስጥ የለም። አንቺ ጋር የለም። እሺ፣ አሁን ለቀህ ትሄዳለህ?
እሄዳለሁ።
ስንት ናችሁ?
እሄዳለሁ፣ እሄዳለሁ።
ስንት ናችሁ ጠቅላላ?
25፣ 25።
መተቱ ምን አድርግ ነው የተባልከው?
መተቱ በድብቅ የሰራንበት እንዳይሰራ።
ምን እንዳይሰራ?
እንዳይሰራ ዝም ብሎ እንዲዞር፣ ዝም ብሎ እንዲጠጣ ነው የምናደርገው። ዝም ብሎ እንዲጠጣ እየዞረ። አዎ፣ አዎ።
ምንድን ነው የሚሰራው እሱ?
ብረታ ብረት ሰራተኛ ነው። ምን ዝም ብሎ ነው የሚዞረው። በቃ ሰው ጋር ይሄድና ሸሽቶ ይሄዳል። ስራ ቦታም በር ያንኳኳና ዝም ብሎ በቃ ተመልሶ ይሄዳል። ሰዎች በር ሳይከፍቱ ሲያጠፋ ሲጠጣ ሲሰክር ነው አዎ።
የምትገባው። ትለቅና ሲሰክር ሲጠጣ ትገባለህ።
አዎ፣ አዎ። ወይ
አሁን መተቱ በስንት ዓመት ነው ላዩ ላይ ከገባ?
መተቱ አንድ 8 ዓመት ምናምን ይሆናል።
ምን አረከው? በ8 ዓመቱ ስንት ብር አስጠፋው?
ብዙ ብር ነው አጠፋ።
ስንት ብር?
ብዙ ብር ነው።
ስንት ብር?
እስከ 100,000 ብር ይሆናል የጠፋው።
እስከ 100,000 ብር አስጠፋው።
አዎ።
ምን በመጠጥ ነው ወይስ በመጣል?
ዝም ብሎ በቃ በመጣልም በመጠጥም እንዳይሰራም ያመለጠም ብዙ አይነት ነገር አለ። ብዙ chance አለው። እድል ነበረው ልጁ። ወይኔ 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 ወይኔ!
እድል ነበረው።
ጓደኛ መተት። አዎ እድል።
ጓደኛ የደብተራ ነው የጠንቋይ መተት ነው?
መቁጠሪያ ነው የመቁጠሪያ።
የደብተራ ነው የጠንቋይ?
የደብተራ ነው።
የደብተራ መተት።
የደብተራ።
በምንድን ነው የገባኸው?
በእግሩ በእግሩ።
የቱ ጋር?
በእግሩ በጫማ በዚህ በኋላ።
ምን አረከው?
በመርገጫ።
እንዳይሄድ ነው ያረከው?
እንድረግጥ በእግሩ እንዲገባ ነው ያደረግነው።
ገባችሁ?
በእግሩ ገባ ነው።
ስንት ሆናችሁ ገባችሁ?
ሰባት ሆነን ገባን።
ሰባት ሆናችሁ ገባችሁ?
አዎ።
ስንት ዓመታችሁ ነው መተቱ?
8 ዓመት።
8 ዓመት።
8 ዓመት። አዎ።
አንተ አመችሳ ስንት ዓመት ነው?
40 ዓመት።
40?
ዓመቱ ነው አሁን እሱ።
40 ዓመት።
አዎ፣ 40 ዓመት አብሬ እንደተወለድኩት።
የተወለደው?
አዎ።
ስለዚህ አብረህ ተወለድክ።
አብሬ ተወለድኩ። አዎ።
ሲያይ አብራችሁ ታያላችሁ።
አዎ፣ አብረን እናያለን። በቃ እንዳይሰራ ምን እንዳይል በቃ እንጋርድበታለን። ምንም በቃ ከሰው ጋር እንዳዝማማ እናደርጋለን።
ከሚስቱስ?
ከሚስቱም በቃ እንድጣላ ያደርጋል። በቃ አፏ ላይ ቁጭ ብሎ እሷም እንድለፈልፍ ልጆቹን ትረዳለች፣ ልጆቹ ምን ትላለች። በቃ ስቃይ ነው ቤት ውስጥ ምንም ነገር ጤና የለም።
እንዴት ነው? ይሳደባል?
ይሳደባል።
ይጣላል?
አዎ፣ ጠጥቶ ይገባል። ራሱን አያውቅም። ጠጥቶ ይገባል። ስንት ዓመት የሰው ሀገር ሰራው፣ ምንም የለ፣ ምንም ይዞኛል። ጠበቅ የሰው ሀገር ስንት ዓመት ሰራው፣ ስመጣ ምንም የለም።
ምንም የለም።
ምንም የለም። ጠጥቶ ይገባል። በቃ ራሱን አያውቅም። ሲገባ የሚናገረውን አያውቅም። በቃ ምንም ምንም በየገዳሙ ይዞራል። ተመልሶ ያው ነው እሱ ይሰራል። ከሰው በላይ ግን የት እንደሚያደርግ አላውቅም። እስከ ጭራሹን አሁን ቁጭ ነው በቃ ዝም ብሎ ቤት ሲሆን ቁጭ ብሎ ማንቀላፋት።
ይተኛል።
አዎ፣ መተኛት ዝም ብሎ።
ታስተኛዋለህ?
አዎ።
ለምን?
ድካም ድካም እንለዋለን። እንዳይሰራ እንዳይዞር ስራ ሰው ሄዶ እንዳይጠይቅ ከሰው ጋር እንደስማማ እናደርገዋለን።
ካልተዘጋጅ ወጥ ነው ከሰውነቱ ፈተበል ውጣ፣ ከሆዱ ውጣ፣ ፈተበል። እሷ ሆድ የላትም። እሱ የ6 ወር እርጉዝ አስመስሎት በቃ ዝም ብሎ ማንፈስ የዘመናችን መንፈስ አንዱ ባህሪያቶች በርበጥ ነው። ለምን ታለቅሳለህ?
ጉዳይ ነው። ሊወጣ ነው፣ ሊወጣ ነው። ሌሊቱን በሙሉ እንደዚህ ቆሞ ነው የሚጸልይ ሳድሩ። አቃጠለኛ፣ አቃጠለኝ፣ አቃጠለኝ።
ስንት ናችሁ ጠቅላላ?
አምስት ነን፣ አምስት።
አመችስ ሀገር።
አዎ።
አልቦት እሺ፣ ቶሎ በል ውጣ ከሰውነቱ ውስጥ ከሆዱ ከእግሩ በእግሩ የገባው እሺ፣ በኢየሱስ ክርስቶስ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ወደ ሲኦል እንገባለን።
ሁለተኛ አጠገቡ አንደርስበት።
ሁለተኛ አጠገቡ አንደርስም።
በስላሴ ስም ሲኦል ታስረን ቶሎ ሰባት ጮ ነው ሰባት።
በስላሴ ስም ሲኦል ታስረን
ማንም ስም?
ድርባ፣ ድርባ እባላለሁ።
ድሪባ።
አዎ።
ድሪባ እንዴት ነው? መጠጥ ትጠጣለህ፣ ትፈዛለህ፣ ስራ አትሰራም።
አዎ። እውነት ነው አባት፣ እውነት ነው።
አመቺሳ ደግሞ አድርገዋል ቤተሰብ።
አዎ፣ አመቺሳ አድርጓል።
የጨለማ መቺሳ።
አዎ።
እሱ ደግሞ አብሮ ተወልዷል።
አዎ፣ ያው የተለመደ ነው በእኛ በዓል በልጅነቱ ነው። በቃ ክርስትና ሳነሱ አመቺሳ ነው የሚያስቀድሙት።
ይህ ማለት እኮ ለአጋንንት ማስታቀፍ የቡዳነት መንፈስ ማስተላለፍ እኮ።
ቤተሰብን ራሱ እኔ ጠይቀዋለሁ። ለምን እንደዚህ ያደረጋችሁ እላችኋለሁ። እነሱ እኛ አንድ የወረስነው ነገር ነው ይላሉ። ያው እናቴም ቋቢ እንትን አለባት፣ ገልማ ቤት ሰርታ ነው እንትን የምትለው።
ገልማ ማለት?
ገልማ ቤት ቡና የሚያፈሉበት ክብ ቤት ትንሽ ቤት ሰርቶ በዛ ነው እንትን የምትለው። በዛ እንግዲህ በአመቺሳ ላይ ነው ወደዚህ የመጣ መሰለኝ።
አሁን የት ነው ያለው?
አሁን እዚህ ገርጂ ነን ያለው።
ገርጂ ነው ያለው። ጸሎት ቦታ በደንብ ስራ። ጠዋት ማታ እዛ ጸሎት ጸልይ፣ ስገድ። ከዚህ በኋላ እንዳይገባ መጠጥ አትጠጣ። ቀጥታ እየሰገድክ እየጸለይክ ስራህን መስራት።
እሺ፣ አመሰግናለሁ።
ተከታተል ፕሮግራሙ ታዲያ አታቋርጥ። እሺ በል በል፣ ሽታናት አይ አጥፈው አደንዝዘው፣ አጥፈው አደንዝዘው። እሱ የከተማችን አሉ የሚባሉ ኢንጂነር ነው። አሉ ከሚባሉት አንዱ ነው። ግን ይኸው ደግሞ ይሄ ነው ምድራችን የምታስተናግደው እንዲህ አይነት ነው። ጠላቶቻችን በመንፈስም በስጋም በአካልም በዲያብሎስም በሰይጣንም በአጋንንትም የሚራመዱ ናቸው። ስለዚህ በማለዳ መያዝ የሚለው የመጽሐፉ ትርጉም ከዚህ ጋር ተያይዞ ነው። በእያንዳንዷ ከተማ ውስጥ በእያንዳንዱ ሕዝብ ውስጥ ገብቼ ጊዜ ሳይ ሁኔታውን ስመለከት ጤናማ ኢትዮጵያውያን አይደለንም። ስለዚህ ይሄ መጽሐፍ ያስፈልጋል በሚለው ጉዳይ ላይ ትኩረት ሰጠን ብንናገር የሚሰማ ጠፋ። እስቲ ደግሞ ቢጻፍ የሚያነብ ይኖራል ብለን ጻፍን። ሲያዩት ሲያነቡት ቆዩና ወረውሩታል ወይ መንገድ ላይ ይጥሉታል። አንዳንዴም እሳት ውስጥ ጨምረው ዞር ይላሉ። አንዳንዴም ቆሻሻ ውስጥ ይቀብሩታል። ይሄን ያህል መንፈስ ሲሄድ ህብረተሰባችን አልነቃም። የዘመናችን ወንጌላውያንም ገና አልገባቸውም። አሁን ሶስተኛው መጽሐፍ ደግሞ እየተቃረበ ነው። ስለዚህ መጽሐፉን አንቡት፣ ነገሮችን በቀላሉ ትረዳላችሁ። ናተ መተት መተት ምን አድርገው የተባልክ ነው?
አደንዝዘው አደንዝዘው አደህየው አደህየው ነው። አደህየው አደንዝዘው።
አደህየው አደንዝዘው።
አደንዝዘው። አዎ።
ምንድን ነው የሚሰራው እሱ?
ይሰራል፣ ይነግዳል፣ ይሰራል፣ ይፍጨረጨራል። አዎ አዎ።
ስለዚህ እንዳይሰራ ነው።
ይታገለኛል፣ ይታገለኛል።
እንዴት ይታገላል?
እሱም ብሎ ደግሞ ፈዋሽ ደቀ መዝሙር መሆን ይፈልጋል። ደቀ መዝሙርህም መሆን ይፈልጋል።
የማ
ሰይጣን ውጣ እያለ ያስቸግረኛል። እየዞረ ደግሞ አዎ ይዞራል።
ይዞራል። ታዲያ ይቀጥቅጥሃ። ታዲያ ምን አገባ?
አይ አልቻልንም፣ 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 አልቻልንም። ሚካኤል።
አንተ ስማ ስማ፣ አንተ ልትቀጠቅጠው ገባ።
አዎ።
እሱ ደግሞ ቀጠቀጠህ።
አልቻልንም። አዎ ይሄ ነው።
ስንት ዓመት?
ብዙ ጊዜ ነው።
አንዴ ወገቡን ትይዙት ነበር።
አዎ።
ዲስክ ትሆኑ ነበር።
አዎ።
እንዴት ነበር የምታደርጉት?
አጣመነው አንገቱ።
እንዴት?
እንዲህ።
እስቲ እንዴት ነበር ያጣመማችሁት?
እንዲህ ወገቡ ቀጥ አድርገን እንጨት እንደዋጠ አድርገነው ነበረ። ግን ሚካኤል እየጠራ ኪዳነ ምሕረት እያለ ያንተን ቅባ ቅዱስ እየተቀባ የሰጠውን እየተከተለ ግን አልቻልነውም፣ አልቻልንም።
በመቁጠሪያ አስቀጠቀጣችሁ?
ቀጠቀጠን። አዎ ቀጠቀጠን። አዎ።
አሁን ለመሄድ ፈልጋችሁ ነው ወይስ ምንድን?
አዎ አልቻልንም። በቃ እንሄዳለን። አልቻልንም። በቃ አልቻልንም። አዎ።
ስንት ዓመት ነው ከያዝክ?
ቆየሁ። ስንት ዓመት ልበልህ? ከልጅነት አይ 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 አይ።
ስንት ዓመት?
አይ አይ ከልጅነት ጀምሮ።
የስንት ዓመት ነው?
ከልጅነት ጀምሮ አይነ ጥላም አለን፣ ድግምትም አለን።
ስንት ናችሁ ጠቅላላ?
ስም አለ አለን፣ ብዙ ነን።
ዛርም አለ።
አዎ።
የእናት አባት?
አይ አይ የአባት የእናት ዛር።
ውቃቢ?
አይ የለም የለም።
ዛር።
ዛር።
ዛር ሰይጣን፣ ዛር አጋንንት።
ዛር ሰይጣን።
ስንት ናችሁ ጠቅላላ?
ብዙ ነን። ቁጥር የለንም፣ ስፍር የለንም። በሚሊዮን እንቆጠራለን።
ስንት ናችሁ?
አይ ሚሊዮን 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 በሚሊዮን እንቆጠራለን።
ምን ታደርጋላችሁ ስለ ይሄን ያህል ሚሊዮን?
እንጃ ብንመለስ ብንመለስ ዝም ብለን እንደው ለማጥፋት ብንሞክር አልቻልንም። በቃ አልቻልንም። በቃ ቀጠቀጠን። ይደግማል፣ ይጸልያል። ደግሞ አልፎ የተያዙትን ሁሉ ውጣ አጋንንት እያለ ደግሞ ይጨበጭባል። ምን እናድርግ ታዲያ? ቀናንበታ። በቃ ቀናን ቀናን ቀናን።
በምኑ ነው የቀናችሁት? በድሉ፣ በስራው?
በስራውም ቀናን።
ስራው ምንድን ነው?
ስራው የግል ነው የሚሰራ። ሆቴል ይሞክራል፣ መኪና አለው፣ ብዙ ነገር ይሞክራል፣ ይፍጨረጨራል። አንዳንድ ጊዜ ልናጨልምበት እንፈልጋለን። እሱ ደግሞ
ማጨለም ነው ስራችሁ።
አዎ አዎ።
ግን አልተቻለም።
አልተቻለም።
ሆቴሉንም አዘጋችሁ?
አዎ ያው መዘጋት ነው የቀረው እንጂ ምን ቀረው? ባዶ ባዶ ነው ያስቀረ ነው። ባዶ ባዶ በቃ።
ለምን ወደ ቀኝ ሲሄድ ነው ወደ ግራ የምትሉት? ወደ ግራ ሲሄድ ነው ወደ ቀኝ የምትሉት? እንዴት ነው ነገሩ?
በተቃራኒ የምንሄደው እሱ ወደ ቀኝ ሲያስብ እኛ ወደ ግራ እንጎተዋለን። ይሄ ነው በተቃራኒ ተቃራኒ ስራችን በቃ።
ተቃራኒ።
ተቃራኒ በቃ።
ለምን?
ማደግ ሲፈልግ እንዳያድግ አደንዝዘን አይምሮውን ሁሉ ሰርቀን ለማሳበድ ሁሉ ሞክረን ነበር። በቃ።
የትኛው ዛሩ ነው ወይስ መተቱ?
መተቱ።
ይከፋፈላሉ። ስራ ውስጥ በኩል አንዳንዴ የዛሩን ስራ መተቱ ይሰራል፣ አንዳንዴ ደግሞ የመተቱን ስራ ዛሩ ይሰራል። በባህሪያቸው ጥፋት ስለሆነ ይስማማሉ። አንዳንዴ ምድባቸውን ደግሞ ያከብራሉ። ዛሩ የዛሩን ብቻ፣ መተቱ የመተቱን ብቻ፣ ቡዳው የቡዳነቱን ብቻ ይሰራል። አንዳንዴ ደግሞ ህብረት ሲፈጥሩ ሁሉንም አንድ ጊዜ ይሰራሉ። ሁሉንም ቡዳውም፣ ዛሩም፣ መተቱም፣ አይነ ጥላውም፣ ልክፍቱም አንድ ጊዜ በሚሰሩበት ጊዜ ሁሉን ነገር ግራ ግብትብትብት ያደርጉና የቱን ጀምሮ የቱን እንደሚፈጽም ከየቱ ተነስቶ ወዴት እንደሚደርስ ግራ ያጋባሉ። በል ተዘጋጅ፣ ወጥ ነው ውጣ፣ ውጣ ከሰውነቱ ላይ።
ስራችን ሁሉ እኮ ለየት ያለ፣ እሱ ደግሞ አይደብቀውም እኮ በቃ ያቅበናል፣ ስንናገር ያቅበናል፣ ይሰማናል።
እና እድሜ አብሮ እየኖሩ አስቡት። ይሄን ያህል ዘመን አብሮ እየኖሩ ሌላው ሌላውማ ዝም ብሎ ለሚተኛው፣ ለሚያንቀላፋው፣ በልቶ ለሚኖረው፣ ዝም ብሎ በስጋዊ ለሚያስበው የምን ያህል ውጤት ወይ ምን ያህል ድቀት እንዳለ መገንዘብ አያስቸግረንም። በል ቧጥ ነው ከሰውነቱ ቶሎ ቶሎ አፍላ ተዘጋጅ፣ ከተከሻ ውጣ፣ ቶሎ።
በቃ ወጥቻለሁ።
ተዘጋጅ። ከዓይኑ ሙት፣ ከዓይኑ ውጣ።
ተዘጋጅቻለሁ። ከዓይኑ ሁሉ ጭንቅላቱ ላይ ነበርኩ፣ እግሩ ላይ ነበርኩ፣
ተዘጋጅ። ቶሎ በል ውጣ። እሺ፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም፣ ሲኦል ታስረናል።
ኢየሱስ ክርስቶስ ስም፣ ወላዲተ አምላክ ስም፣ ቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ሲኦል ታስረናል።
ወደ ሰባት ጩ ነው ፈጥን በል። እግዚአብሔር ይገስጽ።
አባታችን የግዴ ነበር የመጣሁት ዛሬ። አዎ ማታ በጣም አስቸገረኝ እርሶ ጋር መምጣት ሳስብ እንግዲህ በስንት መከራ በስንት ትግል መጣሁ።
ለመውጣት ነው አንዴ በቃ።
ዛሬ ደግሞ እንግዲህ እግዚአብሔር ይመስገን።
በርታ በል በል በርታ። ሰው አይገባውም። እንዴት ነው ነገሩ? እስቲ ንገራቸው እስቲ።
እንግዲህ
እንደው ልምድህንና ሁኔታዎችን።
ምናልባት እኔ እንኳን ብዙ መናገር አልችልም። እኛ ግን ሊገባን ያልቻለው ምንድን ነው? እውነቱንና ውሸቱን ለይተን አለማወቅ ነው። አንዳንድ ጊዜ እውነት ውሸትን እናደርገዋለን፣ ውሸትን ደግሞ እውነት አድርገን ማሳደድ የማይገባንን እውነተኛውን ሰው እናሳድዳለን። መሳደድ የሚገባውን ደግሞ ራስን ደብቆ በተለያየ መተት፣ በተለያየ ደብተራ፣ ድግምት፣ መጻሕፍት እየተጠቀመ እውነተኛ አስመስሎ ራሱን ያቀርባል። እውነተኛውን ሰው ደግሞ እያሳደድን ውሸትን እውነት እያደረግን እውነትን ውሸት እያደረግን ያውና እንግዲህ እዳችንን እየተሸከምን ነው። ስለዚህ እኔ እውነትን ውሸትን ለመለየት እግዚአብሔር አምላክ በእኚህ አባት አድሮ የሰጠንን ጸጋ አብልጦ እንግዲህ አብዝቶ እንዲሰጠን ውሸትና እውነትን የምንለይበት መነጽር ማድረግ አለብን ለማለት ፈልጌ ነው። አመሰግናለሁ።
በርታ በል።